ሲያስተምር ምንድን ነው ያለው? ገና ከመነሻው እናንተን የሚቀበል እስኪ በሉት እኔ ይቀበላል። እኔ ብሎ የገለጸው ማንን ነው? ራሱን ኢየሱስ ክርስቶስን አይደለም? እናንተ ያለው እነማንን ነው? ሐዋርያትን፣ ቅዱሳንን፣ ኋላ ነቢያትንም ያመጣል። የሐዋርያትን ቦታ ተክተው የሚያስተምሩ መምህራን በአጠቃላይ ቅድስና ያላቸው ማለት ነው። ቅድስና ያላቸው እንደነ አትናቴዎስ፣ እንደነ ጎርጎሪዎስ፣ እንደነ ዮሐንስ አፈወርቅ፣ እንደነ ቅዱስ ያሬድ፣ እንደነ አባ ጊዮርጊስ ዘጋስጫ፣ እንደነ አባ ጽጌ ድንግል፣ እንደነዚህ ያሉ እግዚአብሔርን በቅድስና በንጽህና ያገለገሉ ያስተማሩት ከኖሩት ጋራ የተስማማላቸው ሃይማኖትን በንግግር ብቻ ሳይሆን በተግባርም ያስተማሩ ሕይወታቸው የእግዚአብሔር ቃል ወንጌል የሆነላቸው ንግግራቸው የእግዚአብሔር ቃል የሆነላቸው ሐሳባቸው በእግዚአብሔር ቃል የታተመላቸው ቅዱሳን በአጠቃላይ ከሕይወታቸው ሳይቋረጥ ምስጋና የሚፈልቅባቸው እግዚአብሔር የሚገለጥባቸው ኃይል ታምራቱን የሚያደርግባቸው ለሌሎች ሰዎች ይቅርታውን የሚገልጥባቸው ቅዱሳን ናቸው። አሁን ጌታ እነሱን ከፍ አድርጎ ምንድን ነው ያለው? እናንተን የሚቀበል እኔን ይቀበላል አለ። አሁን ጥያቄ ልጠይቃችሁ። አንዳንድ ሰዎች ጌታን ተቀበሉ ምናምን ሲሉ ሰምታችሁ ታውቃላችሁ ብዬ አስባለሁ። መቼስ ይህን ሳትሰሙ አታውቁም። በየሰልፍ ታክሲ ሰልፍ ላይ ይህን ስለምንሰማ ማለት ነው። ግን እኛ ያው መቼስ ማንም ሰው እውነቱን አውቆ ልቡናውን አቅንቶ የወንጌል ምስጢር ገብቶት ወደ መዳን እንዲገባ እንጂ ማንንም ሰው ኦርቶዶክስ ቤተክርስቲያን አትጠላም። በነገራችን ላይ ማንንም ጸሎት ከሆነ ለአህዛብም ለሚያምነውም ለማያምነውም፣ ለኤቲስቱ፣ ለቡዲስቱ፣ ለፓንቴስቱ፣ ለካሪዝማቲዝሙ፣ ለማንም፣ ለሂመኒስቱ፣ ለሁሉም ትጸልያለች ቤተክርስቲያን። ዕለት ዕለት በቅዳሴ ከሆነ በእንተ ቅድሳት ላይ ስለ ዓለም ሁሉ እንማልዳለን ነው የሚለው ዲያቆን። ስለ ዓለም ሁሉ፣ ስለ ክርስቲያኖች ብቻ አይደለም፣ ስለ ዓለም ሁሉ ነው የሚለው። ይሄ በዋናው በታላቁ ጸሎት በቅዳሴ እንኳ ከክርስትና ውጭ ላሉ ይጸለይላቸዋል። አንጠላቸውም ማለት ነው። መዳናቸውን እንፈልጋለን። ግን ምን ይሉናል እነሱ? በተለየ መንገድ እኛ ኦርቶዶክሳውያን ወንጌል ያልገባን፣ የወንጌል ምስጢር ያልተረዳን፣ ከወንጌል ጋር ያልተገናኘን እንደሆነ አድርገው ለራሳቸው በራሳቸው ሕሊና ውስጥ ለራሳቸው ራሳቸው የሆነ ህንፃ ይሰሩና ወይም የሆነ ስዕል ይሰሩና ያን እነሱ በራሳቸው ለራሳቸው ጭንቅላት የሳሉትን ስዕል እናንተ የምታምኑት እንዲህ ነው፣ ይህንን ነው የምታስቡት ብለው በእኛ ጭንቅላት ውስጥ ቁጭ ብለው ለእኛ የሚያስቡ ይመስል ወንጌልን አታውቁም፣ ሐሳባችሁ እንዲህ ነው፣ ሐሳባችሁ እንዲህ ነው፣ ትምህርታችሁ እንዲህ ነው እያሉ ለማነወር ይሞክራሉ። ከዚያም አልፎ ተርፎ ደግሞ ጌታን ተቀበሉ እያሉ ይረብሹናል። እንደኛ እንደዚሁ በቤተ ክርስቲያን መጥተው በየራሳቸው ቢያስተምሩ ጥሩ ነበረ። ግን ደግሞ በየአካባቢ ብዙ ረብሽ ነው ያለው እንደምታውቁት። ግን ማንን ተቀበሉ ነው የሚሉት? ጌታን ተቀበሉ ነው የሚሉት። ጥሩ፣ በጣም ችግር የለውም። ግን በመጀመሪያ የቱን ጌታ ነው የምንቀበለው ነው ጥያቄው የሚለው። ይሄ ብዙ ጥያቄ ሊያጠያይቅ ይችላል። የቱን ጌታ ነው የምንቀበለው የሚለው እኛ የምናምነው አለን፣ የተቀበልነው አለን። ስንት አይነት ጌታ ነው ያለው? ስንት አይነት ጌታ ነው የምንቀበለው? ያለው አንድ ጌታ ነው። በመጽሐፍ እንደተጻፈ ኤፌሶን መልእክት ምዕራፍ 4 ቁጥር 4 ላይ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት ነው የሚለው። እግዚአብሔር አንድ ነው። አንድ ጌታ ነው ያለው። እውነትም አንድ ነው። ሁለት፣ ሶስት፣ አራት እውነት የለም። አንድ ጌታ ካለ፣ አንድ እውነት ካለ፣ አንድ ቤተክርስቲያን ካለች፣ አንድ ጸጋ ካለ፣ አንድ መዳን ካለ፣ አንድ መንግስት ካለ የቱን ጌታ ነው የምንቀበለው ነው ጥያቄው። እኛ ሐዋርያት ያስተማሩት አሁን የተቀበልነውን ነው ብለን ነው። አበው ያስተማሩን አሁን የተቀበልነውን ነው። በአጠቃላይ ከሐዋርያት ጀምሮ፣ በነገራችን ላይ ምንም ሳትወዛገቡ ማለት በኦርቶዶክስ ትምህርት ሐዋርያት ካስተማሩት ጀምሮ የሐዋርያት ደቀ መዛሙርት የሚባሉ አሉ፣ ተከታዮቻቸው እነርሱ ያስተማሩት የደቀ መዛሙርቶቻቸው ደቀ መዛሙርት፣ የደቀ መዛሙርቶቻቸው ደቀ መዛሙርት፣ የደቀ መዛሙርቶቻቸው ደቀ መዛሙርት በቅደም ተከተል ከሐዋርያት ዘመን ጀምሮ አሁን እስካለንበት ጊዜ ድረስ ሰንሰለቱን ጠብቆ ምንም ሳይቋረጥ በቀጥታ ጌታ ያስተማራት ወንጌል ቤተክርስቲያን ውስጥ ነው ያለችው። ቤተክርስቲያን ውስጥ ነው ያለችው። ለዚህ ነው ጥንታውያን አባቶችን በአጠቃላይ በቤተክርስቲያን ትምህርት ውስጥ ምንገልጻቸው። ለምን አሁን አንድ ሰው በኦርቶዶክስ፣ በነገራችን ላይ orthodoxity ኦርቶዶክሳዊነት ይሄ ግላዊነት አይደለም፣ ወይም individual perspective ን የያዘ አይደለም። ግላዊ አመለካከትን ወይም አረዳድን የያዘ አይደለም። አንድ ሰው የሆነ እምነት ላይ የሆነ ፍልስፍና በራሱ ፈልስፎ እንደዚህ ማለት እንደዚህ ነው፣ እንደዚህ ማለት እንደዚህ ነው እያለ የፈለገውን ማስተማርና መናገር ይችላል። በኦርቶዶክስ አስተምሮ ማንም ሰው በቤተ ክርስቲያን ያልተቀመጠ፣ አባቶች ያላስተማሩት፣ ሐዋርያት ያላስተማሩትን ትምህርት በራሱ መናገርና ማስተማር አይችልም። አጥር ቅጽር አለን እኛ ዝም ብለን እንደፈለግን ልቅ አይደለንም። ይሄ ዝም ብሎ እንደፈለገ ማንም የሚናገርበት አይደለም። Structure አለ ማለት ነው። እና የዚህ የትምህርቱ structure በጌታ ለሐዋርያት ተሰጥቶ ሐዋርያት ለሊቃውንት፣ እግዚአብሔር ራሱም ለሊቃውንት እየገለጠ በቤተ ክርስቲያን ተጠብቆ ያለው አንድ እውነትና አንድ ትምህርት ነው የምናስተምረው። በዚህ ትምህርት ውስጥ ጌታ እንዳለው ከጌታ ዘመን ጀምሮ እርሱ እንዳስተማረው የእርሱ ወዳጅ የሆኑ ቅዱሳን በአጠቃላይ በቤተ ክርስቲያን ውስጥ ይከበራሉ። በቤተ ክርስቲያን ውስጥ ይከበራሉ። ስማቸው ይነሳል፣ በዓላቸው ይከበራል፣ ሕይወታቸው ይተረካል፣ ተጋድሏቸው ይነበባል፣ ጽናታቸው ይሰበካል፣ ይነገራል። ይሄ የዕለት ዕለት የክርስትና ሕይወት አንድም ቀን ጥንታውያን አባቶቻችን ያላስተማሩን ትምህርት አስተምረን አናውቅም። በቀጥታ ከአባቶቻችን የመጣውን በቅደም ተከተል ነው የምናስተምረው እና ጉሳተ ልብ አይነገርበትም ማለት ነው። እግዚአብሔር የገለጠው ምስጢር ብቻ፣ እግዚአብሔር ያስተማረው ትምህርት ብቻ፣ እግዚአብሔር ያናገረው፣ እግዚአብሔር ያለው ብቻ ነው ቤተክርስቲያን የሚሰጠው። ታዲያ ተመልከቱ፣ ጌታ ግልጽ በሆነ አማርኛ ምን ብሎ ነው የገለጸው? እርሱን መቀበል ራሱ ማለት ምን ማለት እንደሆነ በአንድ አቅጣጫ አይደለም። አንድ ሰው ኢየሱስን እቀበላለሁ ሲል ኢየሱስ የተናገረውን አልቀበልም ግን ራሱ ኢየሱስን እቀበላለሁ ብሎ ድርቅና የለም። አሁን ዘመኑ የድርቅና ስለሆነ ብዙ ሰው ሊደርቅ ይችላል። ጌታ ሆይ አንተን እቀበላለሁ፣ ስለ ጥምቀት አስተምራል፣ እሱ ግን አልቀበልም ይላሉ። ጥምቀት ያድናል ወይ? አያድንም። ጌታ ግን ምን ብሎ አስተምሯል? ጥምቀት ያድናል ብሎ አስተምሯል። የእግዚአብሔር መንግስት የምትገባው በጥምቀት ነው ብሎ አስተምሯል። በዮሐንስ ወንጌል ምዕራፍ 3 ላይ ይመጡና ሌሎች ጌታ ሆይ አንተን እናምናለን፣ አንተ ጥምቀት እንደሚያድን ወይም መንግስተ ሰማያት እንደሚያስገባ ለኒቆዲሞስ አስተምራል፣ ሰምተናል፣ ግን አንቀበልም። አንተን እኮ እንቀበላለን። እንደገና ይቀጥላሉ። ጌታ ስጋዬን የማይበላ ደሜን የማይጠጣ የዘላለም ሕይወት የለውም ይላል። ይሄ ጌታ ያስተማረው ትምህርት ነው። ጌታ ሆይ አንተን እንቀበላለን አምላክ ነህ ብለህ፣ ስጋውና ደሙ ግን symbolic ነው፣ ምሳሌ ነው እንጂ አሁን ስጋውና ደሙ ያንተ ነው፣ ትክክለኛ ስጋና ደም ነው ይላሉ። እርሱ ራሱ ግን ክርስቶስ እውነት እውነት እላችኋለሁ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል። ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው። ይሄ በነገራችን ላይ አጽንቶ ደጋግሞ በዮሐንስ ወንጌል ምዕራፍ 6 ቁጥር 40 ጀምሮ ስታነቡ 10 ጊዜ በላይ ክርስቶስ ደጋግሞ ስጋዬ እውነተኛ መብል ነው፣ ደሜ እውነተኛ መጠጥ ነው፣ ስጋዬን የማይበላ ደሜን የማይጠጣ የዘላለም ሕይወት የለውም አለ። እየሰማችሁ ነው አይደል? መናገረው መልሱልኝ። ድምጻችሁ የለም። እየሰማችሁ ነው? ቅር አይበላችሁ። እየሰማችሁ ነው ብዬ በመጠየቄ ጮክ ብላችሁ ብትናገሩ ለራሳችሁ ነው ጥቅሙ ብዬ ነው። አይ ቆይ እንዴ እየሰማችሁ መሆኑን ላረጋግጥ ብዬ ነው። አንደኛ ጌታ ጥምቀትን አስተማረ። ጌታን እንቀበላለን እያሉ ግን ጥምቀት አያስፈልግም አሉ። ሁለተኛ ጌታ ቁርባንን አስተማረ። ጌታን 10 ጊዜ ደጋግሞ ቁረቡ ስጋዬና ደሜ ነው ሲል እንዴት ነው ያንተና ስጋ ደም የሚሆነው? አያሳምንም እኮ ከባድ ነው ይጨንቃል እኮ በቃ ምሳሌ ነው ብለን ድርቅ ብለን ነው እንጂ ስጋና ደም ብለን መቀበል ያቅተናል። ግን አንተን እናምናለን። አንተ ግን ስጋዬና ደሜ ነው ስትል አናምንህም። ግን አንተን እናምናለን። ደግሞ ጌታን ተቀበሉ ብለንም እንሰብካለን። ግን አንተ ስጋዬ አማናዊ ነው ደሜ አማናዊ ነው ስትል ግን አንሰማህም። ግን አንተን እናምናለን። ተመልከቱ አካሄዱ። ልቀጥል። አሁን ጌታ ምን ይላል? ዮሐንስ ወንጌል ምዕራፍ 14 ቁጥር 21 ጀምሮ ልብ በሉ። ኢየሱስ ክርስቶስ ነው የሚናገረው። ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። እስኪ ተናገሯት። ትእዛዜ በእርሱ ዘንድ ያለችው ብሉ እስኪ። የሚጠብቃትም የሚወደኝ እርሱ ነው። ጌታን ትወዱታላችሁ? ትወዱታላችሁ ወይ? አሁን እነዚያን ደግሞ እንጠይቃቸው። በምናብ ነው የምንጠይቀው? አይዟችሁ። እነሱ ሕግጋተ እግዚአብሔር ለድህነት አያስፈልግም ይላሉ። ምንም በቃ አንድ ሰው ለመዳን ጌታ ኢየሱስ ጌታ ነው ካለ በቂው ነው ብለው ነው የሚሄዱት። መልካም ስራ መስራት አያስፈልግ፣ አያድንም። ጾም፣ ጸሎት፣ ስግደት ከድህነት ጋር ግንኙነት የለውም ብለው ነው የሚያምኑ። ጌታ ግን ምንድን ነው ያለው? እኔን ትወደኛለህ ወይ ይላል። አዎ ካልክ የምትወደኝ በምንድን ነው የምታረጋግጠው? ክርስቶስን መውደድ የሚረጋገጠው ትእዛዝ በመጠበቅ ነው። ተመልከቱ፣ ጌታ ትእዛዜን ጠብቁ ይላል። እሱም ብቻ አይደለም። በነገራችን ላይ በማቴዎስ ወንጌል ምዕራፍ 21 ምዕራፍ 7 ቁጥር 21 ላይ ምን ይላል ኢየሱስ ክርስቶስ? ልብ በሉ እስኪ በሉት እናንተም ጌታ ሆይ ጌታ ሆይ የሚለኝ ሁሉ የአባቴን መንግስት የሚወርስ አይደለም። የክርስቶስ ትምህርት ነው። ጫን ያለ ነው ጉዳዩ አይደለም። ጌታ ሆይ ጌታ ሆይ ሺህ ጊዜ እያልክ ብትውል ነው የአባቴን መንግስት አትወርስም። ምን ሳደርግ ነው የምወርሰው የሚል ጥያቄ ሲጠይቅ የሰማዩን የአባቴን ፈቃድ ከሚያደርግ በቀር ጌታ ሆይ ጌታ ሆይ የሚለኝ ሁሉ የአባቴን መንግስት የሚወርስ አይደለም ማለት ምን ማለት ነው? አንድ ሰው በኢየሱስ ክርስቶስ አምኖ ጌታ ሆይ ጌታ ሆይ ብሎ እየጠራ ግን የእግዚአብሔርን ፈቃድ ያልፈጸመ እንደሆነ የእግዚአብሔርን መንግስት መውረስ አይችልም። ጥሩ፣ ይሄን ያስተማረው ማን ነው? ኢየሱስ ክርስቶስ። ማን ያስተማረው? መልሱልኝ። ማን ያስተማረው? እነሱ ኢየሱስን ተቀበል ይሉናል። ኢየሱስ ያስተማረውን በሙሉ ደግሞ አንቀበልም ይሉናል። ታዲያ የትኛውን ኢየሱስ ነው የምንቀበለው? አሁን ተመልከቱ፣ ስለ ቅዱሳን ያስተማረም ራሱ ክርስቶስ ነው። ስለ ጥምቀት እንዳስተማረ፣ ስለ ቁርባን እንዳስተማረ፣ ስለ መልካም ስራ እንዳስተማረ ስለ ቅዱሳን የሚያስተማረው ራሱ ነው። ያስተማረው ደግሞ ጫና አድርጎ ነው። እናንተን የሚቀበል እስኪ በሉ እኔን ይቀበላል። አይከብድም አገላለጹ? አሁን እንደዚህ አሁን የሆነ ታምረ ማርያም ሊሆን ይችላል፣ ወይም ድርሳነ ማርያም ሊሆን ይችላል፣ ወይም ታምረ አርሴማ ሊሆን ይችላል፣ ወይም ገድለ አርሴማ ላይ ሊሆን ይችላል። አሁን እዚያ ላይ ተጽፎ አርሴማን የሚቀበል ኢየሱስን ይቀበላል የሚል ንባብ ቢኖር እናንተ ትንሽ አይከብዳችሁ? ይጨንቃችኋል። አይተወሰነ አርሴማ ፍጡር አይደለች እንዴ? ኢየሱስ ፈጣሪ አይደለ እንዴ? እንዴት እሷን መቀበል ኢየሱስን መቀበል ይሆናል? የኛ ኦርቶዶክሶች አርሴማን ያመልካሉ እንዴ? አንቺን የሚቀበል ኢየሱስን ይቀበላል ይላሉ። አያሰኛችሁም እናንተ ራሱ? ለምን ብዙዎቻችን ሰካራሞች ነን። ይቅርታ አድርጉልኝ፣ ሁሉን አይመለከትም። ሰካራሞች አጥርተን ማየት አንፈልግም። ተጠንቅቀንም አናይም። ወዲያው ነው የምንረበሸው። ስብርብር ነው የምንለው። የሌለ ነገር ያለ የተነገረ ነው የሚመስለን። ከባድ ነገር ተጋነነ፣ በዛ እንዴ! በዓሉ አልበዛም፣ ክብሩ አልበዛም፣ ዝማሬ አልበዛም፣ ማህሌቱ አልበዛም። በቃ ወሬ ማብዛት። ጌታ ምን አለ በመጽሐፍ ቅዱስ በወንጌል? ራሱ እናመልካለን የምንለው ፈጣሪያችን እናንተን የሚቀበል እስኪ በሉት እኔን ይቀበላል። የሚደንቀውን ነገር እዩት። እኔን እንደተቀበለ ይሆናል አይልም። በነገራችን ላይ አይገርምም? አሁን አንድን ቅዱስ ስንቀበል እኔን እንደተቀበለ ቢሆን ትንሽ ራቅ ያለ ነው፣ አንጻራዊ ነው ማለት ይቻላል። በቀጥታ ቃል ነው የተናገረው። እናንተን የሚቀበል እኔን ይቀበላል አለ። ጥሩ፣ እናንተን የሚቀበል እኔን ይቀበላል ሲል ቅዱሳን ኢየሱሶች ናቸው ማለት ነው። እስኪ መልሱ። ነው? አትብዘዙ እንጂ መልሱ። ነው ወይ? ኢየሱስ የቅዱሳን አምላካቸው ነው አይደለም? ነው አይደለም?
ድንበር አለን የለንም? እኛ አለን የለንም? ተመልከቱ፣ እኛ ይገባናል። እኔን እናንተን የሚቀበል እኔን ይቀበላል ብሎ ጌታ ሲናገር እነርሱ እንደኔ አምላክ ስለሆኑ እኔን አምላክ ብላችሁ እንደምትቀበሉ እነርሱንም አምላክ ብላችሁ ተቀበሉ እያለን እንዳልሆነ እናውቃለን። ለምን? አይን አለና፣ አይን አለና። አይኑ የተሸፈነና አይኑ የተገለጠ አንድን ነገር እኩል አይነት እይታ አይኖረውም። መነጽር ስናደርግና መነጽር ሳናደርግ ስለሆነ ነገር አንድን ነገር ለምሳሌ አንድ ሰው ቀይ መነጽር ቢያደርግ፣ አንድ ሰው ነጭ መነጽር ቢያደርግ፣ አንድ ሰው ጥቁር መነጽር ቢያደርግ፣ አንድ ሰው ቢጫ መነጽር ቢያደርግ፣ አንዱ ሰማያዊ ቢያደርግ፣ እነዚህ ሰዎች ያደረጉት መነጽር የሚያዩትን ነገር ለየራሳቸው የተለያየ አድርጎ ያሳያቸዋል። ነገሩ አንድ ሆኖ ሳለ በተለያየ አንጻር እንዲያዩ ያደረጋቸው ምንድን ነው? ያደረጉት መነጽር ነዋ። ወዳጄ፣ ቅዱሳት መጻሕፍትን በአንተ ጭንቅላት መነጽር ለክተህ ከሆነ የምታየው ችግር ውስጥ ትገባለህ። እኛ ቅዱሳንን የምናከብራቸውና የምናመሰግናቸው ከግላችን ፈጥረን ሳይሆን አምላካችን እንድናመሰግናቸው ስላስተማረና ቤተክርስቲያናዊ ትምህርትም ስለሆነ ነው። ሌላ ዓላማ የለንም። ባዕድ አምልኮ አይደለም። በክርስቶስ ላይ ደርበን አይደለም። ከእሱ ጋር የሚተካከል አለ ብለንም አይደለም። እናውቃለን። አርሴማ በኢየሱስ ክርስቶስ ግንድነት ላይ የበቀለች ቅርንጫፍ ናት። ይህን እናውቃለን። ያለ እርሱ ሕይወት የላትም። ይህን እወቁ። ያለ እርሱ ሕይወት የላትም። ያለ እርሱ ክብር የላትም። ያለ እርሱ ጌጥ የላትም። ያለ እርሱ ምግብ የላትም። ያለ እርሱ መጠጥ የላትም። ያለ እርሱ በትር የላትም። ያለ እርሱ ደስታ የላት። ያለ እርሱ ረፍት የላት። ያለ እርሱ ምንም ምንም ናት። ልብ በሉ። አርሴማም አይደል ምንም ናት ያልኩት? እንኳን አርሴማ እመቤታችን ቅድስት ድንግል ማርያም ያለ እግዚአብሔር ምንም ናት። ይህን በደንብ አድርጋችሁ ለዩ። እመቤታችን ጥንቱን ከእናቷ ማኅፀን ጀምሮ የጠበቃት ማን ነው? እስኪ ንገሩን። ማን ነው የጠበቃት? እግዚአብሔር ነው። ከመርገም የጠበቃት እግዚአብሔር ነው። በኋላ ስትኖርም ጸጋ የሰጣት እግዚአብሔር ነው። የእግዚአብሔር መልአክ ሲመጣም ያለው ይህንን ነው። ደስተኛይቱ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና። እግዚአብሔር ከእመቤታችን ጋር ስለነበረ ኃይል የሚሆናት የሚያጸናት፣ ትሕትናዋ እንዲጨምር ኃይል የሚሰጣት የእሷ ነፃ ፈቃድ እንዳለ ሆኖ እርሱ ይረዳታል፣ አብሯት ይሆን ነበር እግዚአብሔር። ስለዚህ ተመልከቱ ኦርቶዶክሳውያን፣ ያለ እግዚአብሔር መላእክትም ሕይወት የላቸውም። ያለ እግዚአብሔር ፍጥረት በራሱ ሕያው ሆኖ መኖር አይችልም። የፍጥረት ሁሉ የሕይወታቸው ማዕከል እግዚአብሔር ነው። ስለዚህ እሱን በመጽሐፍ እንደተጻፈ ግንድ እንለዋለን፣ የወይን ግንድ እንለዋለን። ኢየሱስ ክርስቶስ ምንድን ነው ያለው? ራሱ ዮሐንስ ወንጌል ምዕራፍ 15 ላይ እኔ የወይን ግንድ ነኝ፣ እናንተ ደግሞ ቅርንጫፎች ናችሁ። ምኖች ናችሁ ነው ያላቸው። አሁን አንድ ሰው ስለ አንድ ዛፍ ሲያስብ ስለ ግንዱ ብቻ ሊያስብ ይችላል፣ ቅርንጫፉን ትቶ? ምክንያቱም ቅርንጫፉ ከሌለ በየት በኩል ፍሬውን ሊያገኝ ይችላል? ፍሬው እኮ የሚመጣው በቅርንጫፉ በኩል ነው። ምን ማለት ነው ይሄ? ፍሬውን መብላት ከፈለግ ግንዱ ክርስቶስ ነው፣ ቅርንጫፎቹ ቅዱሳን ናቸው። የክርስቶስን ምሕረት፣ የክርስቶስን ቸርነት፣ የክርስቶስን ትድግና መመገብ ከፈለግ ቅርንጫፎቹ ጋር ሂድ። ቅርንጫፎቹ የሚወስዱ ወደ ግንዱ ጋር ነው። ለምን? ለነሱ ለራሱ የሕይወታቸው ምንጭ ግንዱ ስለሆነ፣ ከግንድ የተለየ ቅርንጫፍ በራሱ መኖር እንደማይችል ለነሱ ራሱ የሕይወታቸው ምንጭ እሱ ስለሆነ፣ ምግባቸው እሱ ስለሆነ፣ ክብራቸው እሱ ስለሆነ፣ ሕይወታቸው እሱ ስለሆነ፣ ብርሃናቸው እሱ ስለሆነ፣ እንደዚያ ነው ነገሩ። እንደዚያ ነው ነገሩ። ስለዚህ ነው ጫና አድርጎ አንድ ሰው አንድን ዛፍ ሲያስብ ቅርንጫፉንም ግንዱንም ስሩንም እንደሚያስበው ልክ እንደዚህ ቅዱሳንን ስናስብ ልብ በሉ። አንድ ሰው አርሴማን አስቦ ክርስቶስ የሌለባት እንደሆነ አድርጎ ማሰብ ከጀመረ የሚያስባት አርሴማ እና እኛ የምናቃት አይደለችም። እኛ የምናቃት አርሴማ ክርስቶስ ያደረባት ክርስቶስን የምታሳይ፣ ልብ በሉ። ቅዱስ ዮሐንስ አፈወርቅ እንደሚናገረው የኛው ሰማይ ፀሐይ ይወጣበታል። ስለዚህ በዚህ ሰማይ ፀሐይ እንደሚወጣ ቅዱሳን የሚባሉ በአጠቃላይ ሰማዕታት ሊሆኑ ይችላሉ፣ ጻድቃን ሊሆኑ ይችላሉ፣ ደናግላን ሊሆኑ ይችላሉ፣ ሐዋርያት ሊሆኑ ይችላሉ፣ ነቢያት ሊሆኑ ይችላሉ። ቅድስና ያላቸው በሙሉ የማይጠልቅ ፀሐይ ክርስቶስ የሚወጣባቸው ሰማዮች ናቸው ይላል ዮሐንስ አፈወርቅ። ስለዚህ ተመልከቱ፣ ቅዱሳንን ስናይ እነሱ ውስጥ የምናየው ኢየሱስ ክርስቶስን ነው። ኢየሱስን የማያሳይ ቅዱስ የለም። ኢየሱስን የማያሳይ ሰማዕት የለም። ኢየሱስን የማይገልጥ የማያሳይ ሐዋርያ ነቢይ የለም።
በአጠቃላይ ሐዋርያት ክርስቶስን ነው የሚገልጡ፣ ነቢያት ሊቃውንትም ክርስቶስን ነው የሚገልጡ። ስለዚህ ነው ተመልከቱ፣ ሳንፈራ ሳንሰቀቅ ሳንደነግጥ ክርስቶስ እንደተናገረው እናንተን የሚቀበል እስኪ በሉ እኔን ይቀበላል። አካል ስለሆኑ ይሄ ተመልከቱ፣ ምን ማለት መሰላችሁ? Ecclesiastical በሆነ መንገድ ወይም ቤተክርስቲያናዊ በሆነ መንፈስ ነው የተገለጠው። ይሄ ለምን መሰላችሁ? አሁን ለምሳሌ ክርስቶስ የቤተክርስቲያን ራስ ይባላል። ይሄ ታውቃላችሁ አይደል? ቅዱሳን ደግሞ ይባላሉ፣ አካል ይባላል። The living body of Jesus Christ ነው የሚባሉት። የኢየሱስ ክርስቶስ ሕያው አካል ናቸው ቅዱሳን። አሁን ጥያቄውን በደንብ ጉዳዩን እናዘ ለምን እኔን እናንተ የሚቀበል እኔን ይቀበላል ለምን እንዳለ ለማስረዳት ነው። እርሱ የቤተ ክርስቲያን ምንድን ነው አልኳችሁ? መልሱልኝ። ኧረ ተው መልሱ። አሁንም እነሱ ደግሞ ምንድን ናቸው? የእሱ ጥሩ። አሁን ለምሳሌ እናንተ ምሳሌ የኔን እግር የሚቀበል እኔን ይቀበላል ብል ትክክል ነው አይደለም? አልገባችሁም ማለት ነው። የኔ እግር ከኔ ተለይቶ ይኖራል እንዴ? የኔ ያልሆነ የኔ እግር ያለ ይመስላል እኮ እንደዚህ ፈዘዝ ስትሉ እኔ ራሱ ደንግጬ ሌላ እግር አለ እንዴ ከኔ ውጭ የሆነ የኔ እግር እያልኩ ነበር። የኔ እግር ከኔ ተለይቶ ይኖራል? እሺ መልሱ እንጂ ይኖራል ወይ? የኔ እግር ከኔ ጋር ያለው አይደለም ወይ? የኔን እግር የሚቀበል እኔን አይቀበልም? ይቀበላል እንዴ? ዮሐንስ አንተን እቀበላለሁ እግርን አልቀበልም የሚል ካለ እኮ ይሄ እኔን አልተቀበለም ማለት እኮ። እኔን ሊቀበል ይችላል። ከኔ የተለየ የኔ እግር እስከሌለ ድረስ እኔን የሚቀበል ሙሉ አካሌን ነው የሚቀበለው። ስለዚህ ክርስቶስ እናንተን የሚቀበል እኔን ይቀበላል ያለው እሱ ራስ እነሱ አካል ስለሆኑ ተመልከቱ፣ እሱ ራስ ሆኖ እነሱ አካል ሆነው አንድ ሆኗል በምስጢር። ይኸው ተመልከቱ፣ ይህ mystical ምስጢራዊ አንድነት ነው። ይሄ ምስጢራዊ አንድነት ነው። በዚህ መንገድ ቅዱሳንን ስንቀበል የምንቀበለው ራሳቸው የሆነውን ኢየሱስ ክርስቶስን ነው። ቅዱሳንን ስናስብ የምናስበው ራሳቸው የሆነውን ኢየሱስ ክርስቶስን ነው። ቅዱሳንን ስናመሰግን የምናመሰግነው ራሳቸው የሆነውን ኢየሱስ ክርስቶስን ነው። ቅዱሳንን በዓላቸው ስናስብ የምናስበው ራሳቸው የሆነውን ኢየሱስ ክርስቶስን ነው። እየሰማችሁ ነው አይደል የምናገረው? ስለዚህ ነው እናንተ የሚቀበል እኔን ይቀበላል ያለው። አያችሁ ምስጢሩ እንዴት እንደሆነ። እሱ ብቻ አይደለም። ኦግስጢን የተባለ ሊቅ ምን ይላል መሰላችሁ? እናንተን የሚቀበል እኔን ይቀበላል አለ። ምን ሲል እንዲህ አለ? እንዲህ ያለው ቅዱሳን የማድረው እኔ ነኝ። አንድን ሐዋርያ ወይም አንድን እውነተኛ መምህር ወይም ነቢይ ወይም ሰማዕት ስቀበል በሰማዕቱ አድሬ በቀጥታ እኔን ራሴን እንደተቀበልክ ነው ማደርገው። ተመልከቱ፣ በቅዱሳን አድርባቸዋለሁ ነው። እነሱን ስትቀበል በእነሱ አድሬ እኔ እንደተቀበልክ ነው ማደርገው። ይህ በጣም አስገራሚ ነገር ነው። በጣም ግልጽ እንዲሆንልን የእመቤታችን ጉዳይ ታስታውሳላችሁ። እመቤታችን ቅድስት ድንግል ማርያም በመስቀል ላይ በዕለተ ዓርብ ጌታችን በመጨረሻው ሰዓት ለታላቁ ሐዋርያ ለቅዱስ ዮሐንስ ወንጌላዊ እመቤታችን ቅድስት ድንግል ማርያምን አደራ ሲሰጥ ትዝ ይላችኋል? ትዝ ይላችኋል? አደራ ሲሰጥ ምንድን ነው ያለው? እነኋት ምንን ያለው? አረ ነቃ በሉ ትንሽ ዛሬ ፈዘዝ ብላችኋል፣ ደክሟችኋል። መልሱልኝ እንጂ እነኋት ምንን ያለው? ለሱ ደግሞ እነሆ መልሱ። ምንድን ነው ያለው ለሷ? እነሆ ምንሽ አላት ለሷ ልጅሽ። ልብ በሉ። እነኋት እናት ለዮሐንስ አለው። እነሆ ልጅሽ ብሎ ደግሞ ለእመቤታችን ሰጠ። ምን ማለት ነው ይሄ? በእውነት እመቤታችን ቅድስት ድንግል ማርያም ከኢየሱስ ክርስቶስ ውጭ ሌላ ልጅ በስጋ የወለደችው አለ አለ ወይ? ህትምት ድንግል ናት ወዳጄ። ምንም የተቆለፈች ናት። ሙሉ በሙሉ ዝግ ናት። ራሱ እግዚአብሔር የገባው ራሱ ወደ ማኅፀኗ የገባው እንደተዘጋች ነው። እንደተዘጋች ማንም አይከፍታትም። ማንም ተመልከቱ። ይህ እንዲህ ከሆነ እመቤታችን ፍጽምት ድንግል ከሆነች እንግዳ ታዲያ የዮሐንስ ወንጌላዊ እናቱ ትታወቃለች። ጌታ በመስቀል ላይ እውቀት የተሰወረው ይመስል አሁን እንደው ዮሐንስን ማን እንደወለደችው የማያውቅ ይመስል እነሆ ልጅሽ እነኋት እናት ብሎ ሲል እመቤታችን በቀጥታ ዮሐንስን ወልዳ በስጋ እናቱ የሆነች ይመስላል አገላለጹ። ጉዳዩ ግን እንደዚህ አይደለም። እና ምን ይላል ኤጲፋኒዎስ የተባለ ሊቅ? እመቤታችን ድንግል ናት፣ ዮሐንስም ድንግል ነው። ድንግሊቱ የምትሰጠው ለድንግል ነው። ዝም ብሎ ለተዳደፈ፣ ለኃጢአተኛ፣ ለረከሰ፣ ለቆሸሸ፣ ራሱን ላልጠበቀ እንደ እመቤታችን ልዩ ስጦታ አትሰጥም። ሌላው ቀርቶ ለማቴዎስ አልሰጣትም። መጀመሪያ በምስጢር ነው ለእኛ እናት የምትሆነው። ችግር እንዳትፈጥሩ ስትሰሙ፣ በምስጢር ነው ለእኛ እናት የምትሆነው። እንደ ዮሐንስ በርተሎሜዎስ አልተቀበላትም፣ ማርቆስ አልተቀበላትም። ለምን? ኤጲፋኒዎስ ይመልሳል፣ ድንግል ስለሆነች የሚቀበላት ድንግል የሆነ ብቻ ነው ይላል። እስከ መጨረሻ በእምነቱ የጸና ራሱን የጠበቀ ድንግልና፣ ይሄ የስጋ ድንግልና ማለት አይደለም። Basically የነፍሱን ድንግልና የጠበቀ፣ ለዚህ ዓለም ያልተገዛ፣ ከኃጢአት የተላቀቀ፣ ራሱን ለእግዚአብሔር መስዋዕት አድርጎ ያቀረበ፣ ነፍሱን በድንግልና የጠበቀ ይቀበላል። ለጴጥሮስ ደግሞ ምን አለው? ሁሉን ትተን ተከተልን አለው። እየሰማችሁ ነው አይደለም? ሁሉን ትተን እንግዲህ ምንድነው ዋጋችን አለው። እንዲህ ሲል ጌታ ምን አለው? 100 እጥፍ ትወስዳላችሁ ወይም ታገኛላችሁ። ትታችሁ ከመጣችሁት ስንት እጥፍ ታገኛላችሁ አላቸው? መልሱ፣ ስንት እጥፍ አላቸው? 100 እጥፍ። ይህንን ቅዱስ አምብሮዝ የተባለ ሊቅ ሲተረጉም ምን አለ? 100 እጥፍ የተባለችው እመቤታችን ናት አለ። ሀብት ንብረት፣ ክብርን፣ እንስሳትን፣ ሁሉን ነገር ትተህ ትሄዳለህ። ሄደህ መጨረሻ ላይ የምትቀበለው 100 እጥፍ የማትተካውን ቅድስት ድንግል ማርያምን ነው። እና ይሄ ምስጢራዊ የሆነ ሐሳብ ነው። እመቤታችን እንደ እናት አድርጎ ጸጋ የመቀበል ጉዳይ ተመልከቱ። እና አንድ ሊቅ ይህን ሲተረጉም ምንድን ነው ያለው? ለምንድን ነው ራቅ አድርጎ እነሆ እንደ እናት ትሁን ለዮሐንስ ያላለው ለምንድን ነው? በቀጥታ ለምንድን ነው እነኋት እናት እነሆ ልጅሽ ለምን አለ? እነሆ እንደ ልጅ ይሁንሽ ለምን አላላትም? ይህም በሁለተኛው ክፍለ ዘመን የነበረ የእስክንድሪያ ቤተክርስቲያን ሊቅ ነው እንዲህ ብሎ የሚተረጉም። ምን ይላል እሱ? እንደዚህ ያለው ቅዱሳን የእግዚአብሔር ማደሪያዎች ስለሆኑ፣ በተለይ ደግሞ ዮሐንስ ወንጌላዊ ስሜቱን ፈቃዱን በአጠቃላይ ገብቶ ራሱን ለእግዚአብሔር ስለሰጠ እንዲህ ሲል ነው፣ ማርያም እናቴ ሆይ፣ አሁን ዮሐንስ ለራሱ ፈቃድ መኖር አቁሟል። ለራሱ ፈቃድ አይኖርም፣ የሚኖረው ለእኔ ፈቃድ ነው። ስለዚህ በእርሱ የእርሱ ፈቃድ ሞቷል፣ የእኔ ፈቃድ ግን በእሱ ሕያው ነው። በዚህ ምክንያት እነሆ በእርሱ በዮሐንስ አድሬ የምቀበልሽ እኔ ራሴ ነኝ ሲላት እነሆ ልጅሽ አላት። ዮሐንስ ብቻ ይዞሽ መሄድ አይምሰልሽ። አሁን የሚቀበልሽ ዮሐንስ ብቻ አይደለም፣ በእርሱ አድሬ እኔ የምቀበልሽ አለው። እያደመጣችሁ ነው አይደለም? በእርሱ አድሬ። ለምን ይህን እንዳመጣሁት ታውቃላችሁ? ቅዱሳን የእግዚአብሔር ምኖች ናቸው? ማደሪያዎች ናቸው። ማደሪያዎች ናቸው። እግዚአብሔር የሚገለጥባቸው ናቸው። ስለዚህ ነው እናንተን የሚቀበል እኔን ይቀበላል፣ እናንተን የማይቀበል ግን እኔን አይቀበልም። ይገርማችኋል። ሉቃስ ወንጌል ላይ ደግሞ ምን እንደሚል ታውቃላችሁ? ሉቃስ ወንጌል ምዕራፍ 10 ቁጥር 16 ላይ ደግሞ የሚለውን ላሳያችሁ። በጣም ነው የሚገርመው። እግዚአብሔር መድኃኔ ዓለም ኢየሱስ ክርስቶስ ቅዱሳንን የምናከብርበት የምናመሰግንበት መንገድ ግራ እንዳይገባን እነሱን ማክበር ማመስገንም መጽሐፍ ቅዱሳዊ እንደሆነ፣ ክርስቶሳዊ እንደሆነ፣ ሐዋርያዊ እንደሆነ፣ አበባዊ እንደሆነ፣ ቤተክርስቲያናዊ እንደሆነ እንዲገባን ምን እንዳለ ተመልከቱ። በሉቃስ ወንጌል ምዕራፍ 10 ቁጥር 16 ላይ እንደዚህ ይላል፣ የሚሰማችሁ እኔን ይሰማል። በጣም እኮ ነው የሚገርመው። እስኪ ተናገሩ፣ የሚሰማችሁ በሉ እስኪ እኔን ይሰማል። በጣም አይገርማችሁ? አንድ የእግዚአብሔር አገልጋይ ስትሰሙ፣ አርሴማን ስትሰሙ የምትሰሙት ለካ ክርስቶስን ጭምር ነው የሚሰማችሁ አለ። ሐዋርያትን የሚሰማ ለካ ክርስቶስን ነው የሚሰማው። ጻድቃንን የሚሰማ ለካ ክርስቶስን ነው የሚሰማው። ለምን? የእሱን መልእክት የያዙ ናቸዋ። ከዛ ይቀጥልና ደግሞ እንደዚህ ይላል፣ የሚሰማችሁ እኔን ይሰማል ይልና እናንተንም የጣለ እኔን ይጥላል። በጣም አይገርምም?
በሉት፣ እናንተን የጣለ በሉ እስኪ። ኢየሱስን መጣል ትፈልጋላችሁ? ትፈልጋላችሁ ወይ? እንግዲህ ማርያም አታስፈልገንም፣ ሰማዕታት አያስፈልጉንም፣ መላእክት አያስፈልጉንም፣ ጌታም ስበኩ ይሉናል። እንዲህ ማድረግ እንዴት ትክክል ሊሆን ይችላል? እናንተን የጣለ እኔን ጣለ ካለ ጌታ እንዴት አድርገን ነው የጌታን ቃል አፍርሰን ስሟቸው የተባልነውን ሐዋርያትን አንሰማችሁም ልንል ምንችለው እንዴት ነው? ስሟቸው የተባልነውን ነቢያትን፣ ስሟቸው የተባልነውን ሰማዕታትን፣ ስሟቸው የተባልነውን አገልጋዮችን እንዴት ነው አልሰማም ልንል ምንችለው? ወዳጆቼ ቅዱሳንን የምናከብርበት እኮ ምስጢር ያለው መጽሐፍ ቅዱስ ላይ እኮ ነው ታትሞ ያለው። መጽሐፍ ቅዱስ ላይ ነው ያለው። ክብራቸውን ልንገራችሁ፣ ይከበዳል አይደለም? ከበድ ይላል። ጌታ የሚናገረውን ብቻ ነው የምናገረው ዛሬ የወንጌል እውነት እንዲገባን፣ ወንጌል ምን እንደሆነ አታውቁም አትሰብኩም የሚሉን ወንጌል ምን እንደሆነ እንዲገባን ነው። እናንተም እንድትረዱ ነው። ዝም ብላችሁ እንዳትረበሹ። በዮሐንስ ወንጌል ላይ ጌታ የሚናገረውን ነው የምናገረው። በዮሐንስ ወንጌል ምዕራፍ 14 ላይ ቁጥር የቅዱሳንን ክብር ልናገር ነው። እስኪ የቅዱሳን ክብር በሉ፣ መልሱልኝ። አይሰማም በደንብ። አዎ፣ ድምጻችሁ ትንሽ ዝቅ ብሏል። ይሁን እሺ፣ እርቧችሁ ነው ብለን እንረዳላችሁ። ይህ ቅዱሳን ክብር ቤተክርስቲያን በዝቷል አይደለም? አልበዛም? በዝቷል። ተወዛግባችኋል። እዚህ አሁን የአርሴማ ቤተክርስቲያን አይደለም ይሄ የቅዱስ ገብርኤልም ነው አይደለም? አይደለም? የእግዚአብሔርስ? እሺ ታቦት እዚህ የአርሴማ የቅድስት ሰማዕቷ ቅድስት አርሴማ ታቦት አለ የለም? አለ የለም? እሺ ገድልስ አለ የለም? መልሱልኝ እንጂ አለ የለም? አይነበብም? ይነበባል። ጠበል እዚህ ይኖር ይሆን አላውቅም። አለ ጠበል? ጎበዞች መለሳችሁ ቶሎ ብላችሁ። እሺ ጠበሉ የማን ነው? በማን ስም ነው ያለው? መልሱ እንጂ በማን ስም ነው ያለው? አይፈውስም? አይፈውስም ወይ? ፈውሷል፣ ይፈውሳልም አይደለም? አልበዛም ግን ይሄ ነገር? ቤተ መቅደሱ የአርሴማ፣ ታቦቱም የአርሴማ፣ ገድሉም የአርሴማ፣ ጠበሉም የአርሴማ። አሁን እዚህ ታዲያ ኢየሱስ አለ ማለት ይቻላል? አለ ኢየሱስ እዚህ? አልተሸፈነም? መልሶ አልተሸፈነም ወይ? አልተሸፈነም አይደለም? እንጀግን አሁን ላሳያችሁ ጌታ ስለ ቅዱሳን ምን እንደሚል ዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ እንደዚህ ይላል። ልብ በሉ። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን እርሱ ደግሞ ያደርጋል። እስኪ በሉ እኔ የማደርገውን እርሱ ያደርጋል። አልሰማም? በደንብ በሉት። እሺ በእኔ የሚያምን በሉ እስኪ እኔ የማደርገውን እርሱ ደግሞ ያደርጋል። ጥያቄ ለእናንተ ልጠይቅ ነው። እናንተ በኢየሱስ አታምኑም? ታምናላችሁ? ኢየሱስ የሚያደርገውን ታደርጋላችሁ? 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 እኛ የምናደርገው ኃጢአት ነው አይደለም? አይደለም ነው አይደለም? ግን ጌታ ምንድን ነው ያለው? በእኔ የሚያምን እኔ የማደርገውን አልበዛም? ይሄ ነገር አልተጋነነም? Exaggerated አልሆነም? በጣም እንዴት አንድ ፍጡር እግዚአብሔር የሚያደርገውን ሊያደርግ ይችላል? ያለው እኮ እኔ እንደማደርገው አይደለም፣ እኔ የማደርገውን ያደርጋል ነው ያለው። እኩል የሆኑ አይመስልም? አይመስልም ወይ ነው ጥያቄ እየጠየኳችሁ እኮ። አይመስልም? እኔ የማደርገውን ያደርጋል ካለ እኩል የሆኑ ይመስላል አይመስልም? ኧረ መልሱ እንጂ። ይህን ቃል የተናገረው ማን ነው? ቃሉን የተናገረው ማን ነው? ኢየሱስ ሆይ you was right now ትክክል፣ እስካሁን ድረስ ትክክል ነበር። Now you made አሁን ግን ትንሽ ስህተት ሰርተሃል። እንዴት አንተ ፈጣሪ ሆነ በአንተ የሚያምኑ ፍጡራን አንተ ብታደርገው እንዴት ያደርጋሉ? Is that really ይሄ ትክክል ነው ትሉታላችሁ? ኢየሱስን ይባላል እንደዛ? ተሳስተሃል፣ አስተካክል፣ እናርመው እናርመው ወይ? ኧረ አይሰማም ወዳጆች፣ እናርመው እናርመው። ይሄን ማነው የተናገረው ቃሉን? አይከብድም ለመስማት? ትንሽ አይከብድም ቃሉ? ከበድማ ይላል። ፍጡራን ሆነው ሳለ በእርሱ የሚያምኑ ሆነው ሳለ የሚታመነው አምላክ የሚያደርገውን የሚያደርጉ ይመስላል። ይህ እኮ በጣም አስገራሚ ነው።
ምን ማለት መሰላችሁ? የቅዱሳን ክብር በዛ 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 ብለህ ስትንጫጫ ምን ያንጫጫል? በእኔ የሚያምን እኔ ማደርገውን ያደርጋል። ዝም በል። እምነት ሳይኖር ቅዱሳን ይህን ታምር አደረጉ፣ ሙት አነሱ፣ እዚህ ጋር መጣ HIV ምናምን ነበር፣ ካንሰር በአርሴማ ጠበል ተፈወ። አልበዛም ወይ? ምን ይበዛል? በእሱ የሚያምን እሱ የሚያደርገውን ያደርጋል። ይህን የተናገረው ኢየሱስ ነው። ለምን እንዲህ እንዳለ ታውቃላችሁ? ቅዱሳን በእኔ የማደርገውን ያደርጋል ብሎ የተናገረው ለምን መሰላችሁ? ቅዱሳን ከእኔ ተለይተው ስለማይኖሩ በእነሱ አድሬ እነሱ የሚያደርጉትን ታምር የማደርገው እኔ ነኝ እያለ እኮ ነው። አንጻሩ ግን ተመልከቱ፣ ተመልከቱ፣ ይህም በጣም አጥሩ። በእኔ የሚያምን እኔ የማደርገውን ያደርጋል ሲል በእኔ የሚያምን እኔ በእሱ ያላደርኩበት ከእርሱ ጋር ያልሆንኩለት የሆነ ሰው ቢኖር እኔ ከእርሱ ጋር ሳልሆን እኔ የማደርገውን ያደርጋል እያለ አይደለም። በእኔ ካመነ እኔ ከእርሱ ጋር እሆናለሁ። ከእርሱ ጋር ሆኜ ተመልከቱ፣ ብቻዬን ሆኜ የማደርገውን በእርሱ አድሬ ከእርሱ ጋር ሆኜ አደርጋለሁ እያለ ነው። አድራጊው ማን ነው ማለት ነው? ተመልከቱ ጉዳዩን። እንዲህ ብቻ ብሎ እኮ ያበቃ አይምሰላችሁ። ከበዳለ ከበደ ገድሉ ድርሳኑ 10 ትውልድ እምርልሻለሁ፣ 20 ትውልድ እምርልሻለሁ፣ እንዲህ አደርግልሻለሁ፣ እንዲህ አደርግልሻለሁ፣ የ40 ቀን እንደዚህ። አሁን እርግጥ ቃል ኪዳን ላብራራ አይደለም ሰፊ ስለሆነ ጉዳዩ እንዲህ አደርጋለሁ እንዲህ አደርጋለሁ የሚል ሲሰማ ይሄ ነገር ከወንጌል አይጋጭም የሚሉ ሰዎች ሊኖሩ ይችሉ ይሆናል። ጌታ ግን ምን ይላል መሰላችሁ? በእኔ የሚያምን እኔ የማደርገውን ያደርጋል ይልና እኩል የሚሆኑ የሚመስል አገላለጽ ከገለጸ በኋላ ቀጠል አድርጎ ምን አለ መሰላችሁ? ከእኔ የሚበልጥ ያደርጋል። እስኪ በሉ። አይሰማኝም። ምን ለዘብ ትላላችሁ? ጮክ በሉ። ከእኔ የሚበልጥ በሉ እስኪ ያደርጋል። አሁን ኢየሱስ ፈጣሪ ነው አይደለም? መልሱ እንጂ ነው አይደለም? አንድ ፍጡር ከፈጣሪ የበለጠ ማድረግ ይችላል? አይሰማም። መልሱ። ልታሰብሩኝ ነው። በቃ ይችላል ወይ ነው ጥያቄ። ፍጡራን ከፈጣሪ በላይ ማድረግ ይችላሉ? ታዲያ እንዴት ነው ከኔ በላይ ያደርጋሉ የሚለው? ተመልከቱ፣ ፍጡርን ማምለክ አይመስልም? እንዴት አንተ ፈጣሪ ሆነ ከአንተ በላይ እንዴት? ያስገርማል እኮ። አሁን ይሄ በዛ የሚል ሰው ካለ ይሄው ወንጌል ላይ አሁን ይሄ ገድል ላይ ተጽፎ ቢሆን የአርሴማ ገድል ላይ በአርሴማ የሚያምን ታላቅ ታምር ያደርጋል ወይም ደግሞ አርሴማ ኢየሱስ ካደረገው የበለጠ አደረገች እንደዛ ተብሎ ላይጻፍ ይችላል እንጂ ቢጻፍ ኖሮ አይነ ላህም እና አይነ ርግብ የሚባል አለ ታውቃላችሁ። አይኑ የላህም የሆነ አጥርቶ ስለማያዩ ኦርቶዶክሶች አርሴማን ያመልካሉ እያለ ነው የሚሮጠው። አይነ ርግብ ግን ራቅ ብሎ በጣም ረቂቅ የሆኑ ነገሮችን ማየት ስለሚችል ይረዳል ምን ማለት እንደሆነ። እና ይሄ ተመልከቱ፣ ጌታ ስለ ቅዱሳን ክብር የተናገረው ነው። በእኔ የሚያምን እኔ የማደርገውን ያደርጋል ከእኔም የሚበልጥ ያደርጋል ያለው ቅዱሳን አሁንም ተመልከቱ፣ ቅድም የነገርኳችሁን መሰረት ይዘን እንድንንቀሳቀስ ነው። ቅዱሳን የምንላቸው ማን ያደረባቸው ናቸው? መልሱልኝ፣ ማን ያደረባቸው ናቸው? ስለዚህ ተመልከቱ፣ ከእኔ የበለጠ ያደርጋል ሲል ምን እያለ መሰላችሁ? በእነሱ አድሬ በዚህ ምድር ተገልጬ በመዋዕለ ሥጋዌ በስጋዌ ወራት እኔ ካደረግኩት ታምር የበለጠ በእነሱ አድሬ አደርጋለሁ። በምድር ላይ ተገልጦ 33 ዓመት ከ3 ወር እዚህ ዓለም አልኖረም? ኖሯል። በኖረበት ጊዜ ያደረጋቸው ታምራቶች አሉ አሉ። እሱ በኖረበት ጊዜ ግን የኢየሱስ ክርስቶስ ጥላው ያረፈበት ተፈወሰ የሚል ንባብ አላገኘንም። ጨርቁን ግን ነክታ አንዲት ሴት ደሟ ቀጥ እንዳለ ሰምተናል። ቅዱስ ጴጥሮስ ግን ተመልከቱ፣ በክርስቶስ ስላመነ ጥላው እኮ ነው። በጣም አይገርማችሁ? የሐዋርያት ሥራ ምዕራፍ 5 ላይ ጥላው ይላል ሲያልፍ ጥላው በድውዮች ላይ ሲያርፍባቸው ይድኑ ነበር ይላል። ወዳጄ ቅዱሳን በቅተው በቅተው እግዚአብሔር አድሮባቸው ጸጋውን ገልጦላቸው ጥላቸው እንኳ እስኪፈውስ ድረስ አድርሷቸዋል እኮ። ጳውሎስ በእኛ ትርጓሜ በእኛ ትምህርት እንደሚነገረው የሐዋርያት ሥራ ምዕራፍ 19 ላይ ያለ እርግጥ ቅዱስ ጳውሎስ ልብስ ለብሶ ወጥቶ እርቃኑ ነው የሚገባው። ልብሱን ቆርጠው ማለት ነው። ለምን የታመመ በሙሉ ቆረጥ አድርጎ ሄዶ ቁጭ ሲያደርግ መፈወስ ነው። የሞተ ካለ ምን በልብስ ጣዖት አይመስልም? አሁን በጳውሎስ ልብስ ወዳጄ መጽሐፍ ቅዱስ ይላል። ገድል ላይ ቢሆን ይኸው ብለው ብለው ደግሞ የቅዱሳን አልፎ ልብሳቸው ይፈውሳል።
ልብስ እንዴት ምን ያውቃል ምናምን ሊሉ ይችላል። በመጽሐፍ ቅዱስ ግን ተጽፎልሃል ወንድሜ። እግዚአብሔር በቅዱሳን ኃይል ላድርግ ካለ እግዚአብሔር የሚከለክለው አለ? የለም። ይህን የሚያደርገው እግዚአብሔር ነው። ስለዚህ ተመልከቱ፣ እናንተን የሚቀበል ማንን ይቀበላል አለ ኢየሱስ ክርስቶስ? መልሱልኝ፣ ማንን ይቀበላል አለ? እኔን ይቀበላል። ይሄ ነገረ ቅዱሳንን አንድ ሰው ሲያስብ Christological በሆነ መንገድ፣ ይሄ Christocentric ያልሆነ ነገረ ቅዱሳን የለም። ክርስቶስን ማዕከል ያላደረገ ነገረ ቅዱሳን የለም። ስለ ቅርንጫፍ ስናስብ ግንዱን ትተን አናስብም። ግንዱን ትተን አናስብም። ስለዚህ ቅዱሳን በአጠቃላይ የሚወስዱ ወደ ክርስቶስ ነው። የእርሱን ጸጋ ነው የሚያጠጡን፣ የእርሱን ክብር ነው የሚያሳዩን። እርሱን ውደዱት ነው የሚሉን፣ ለእርሱ ተገዙለት ነው የሚሉት፣ ኃጢአትን ጥሏት ነው የሚሉት። እንደኛ ለእሱ ተገዙ፣ እሱን ብቻ ማዕከላችሁ አድርጉ ነው የሚሉት። ማንም ሊከተለኝ የሚወድ ቢኖር ጌታ የተናገረው ራሱን ይካድ። እየሰማችሁ ነው አይደል? ምን ይበል ያለው? ራሱን ምን ያድርግ? የሞቱንም መስቀል ተሸክሞ ይከተለኝ ይላል። ራሱን ይካድ ማለት ምን ማለት መሰላችሁ? ቅዱሳን የሚባሉ በአጠቃላይ የራሳቸውን ፈቃድ ትተው ለእግዚአብሔር ፈቃድ የተገዙ ናቸው። ራስን መካድ ማለት አሁን እኛ እዚህ ለምሳሌ ዘረኛ ይኖራል፣ ሌባ ይኖራል፣ አመንዝራ እንኖራለን፣ ብዙ አይነት ሰዎች አለ። ደግሞ እንጣላና እንዲህ አድርገኝ፣ እንዲህ አድርጉኝ፣ እንዲህ ሆኑ፣ እንዲህ መጡ፣ እንዲህ ገብቱ ኧረ ብለን ደግሞ ብዙ ምን እናገራለን። ሰው ራሱን ከካደ ሌላው ላይ አያጉረመርም። ራሱን የካደ ማለት ለእግዚአብሔር ፈቃድ ብቻ ራሱን ያስገዛል፣ እንደ ስሜቱ የማይጓዝ፣ እንደዚህ መደረግ አለበት እያለ ስሜቱን የማያረካ፣ የእግዚአብሔርን ፈቃድ ብቻ የሚያረካ። ቅዱሳን የምንላቸው እነዚህ ናቸው። ራሳቸውን የካዱ፣ ለእግዚአብሔር ፈቃድ ራሳቸውን የሰጡ። የሞት መስቀል ማለት ራሳቸውን ክደው በሕይወታቸው የሚገጥማቸውን መከራ ሳይሰቀቁ ስለ ክርስቶስ ብለው ተቀብለው የሚመጡ ቅዱሳን አባቶቻችን፣ ቅዱሳን እናቶቻችን በአጠቃላይ ናቸው። ስለዚህ ኦርቶዶክሳውያን እዚህ የተሰበሰባችሁ በአጠቃላይ ቅዱሳንን ስናከብራቸው እንድናከብር ያዘዘንን እግዚአብሔርን እያከበርን ነው። ቅዱሳንን ስናመሰግናቸው በእነርሱ ያደረውን ማንን እያመሰገንን ነው? መልሱ፣ ማንን እያመሰገንን ነው? ስለ ቅዱሳን መስበክን ማን ነው ያስተማረን? መልሱ፣ ማን ነው ያስተማረን? ስለ ቅዱሳን መስበክ ወንጌል ነው አይደለም? ነው አይደለም? ቅዱሳንን ማመስገን ወንጌል ነው አይደለም? ወንጌል እውነት። ይሄን የጌታን ቃል የጌታን ትምህርት አልቀበልም ያለ ሰው እንዴት አድርጎ ነው የጌታን ቃል አልቀበልም እያለ ጌታን አምነዋለሁ ሊል የሚችለው? ስለዚህ ኦርቶዶክሳውያን በጣም ሰፊ ትምህርት ቢሆንም በአጭሩ ቅዱሳን ክርስቶስ ያደረባቸው ናቸው። ክርስቶስ ኃይል ታምራቱን ያደረገባቸው ናቸው። ክርስቶስ አምላክነቱን የገለጠባቸው ናቸው። በነገራችን ላይ መታያዎች ናቸው፣ መታያዎች ናቸው። ስለዚህ ቅዱሳንን ስናይ ነጥለን ክርስቶስን አስወጥተን ባዶአቸውን አድርገን በብቻቸው የሆነ ነገር እንደሚያደርጉ አድርገን ማሰብ የለብንም። ያለ እኔ ምንም ማድረግ አትችሉም ብሏቸዋል። በቃ እያንዳንዱ አርሴማ የምታደርገው፣ ሰማዕታት፣ መላእክት የሚያደርጉት ነገር በአጠቃላይ እግዚአብሔር በእነሱ ያደረገው ነው። ማ በእነሱ ያደረገው ነው? ይህም በደንብ አድርገን ማወቅ ያስፈልገናል። ስለዚህ እናንተን የሚቀበል ማንን ይቀበላል አለን? መልሱ፣ ማንን ይቀበላል?